ኦሮሚያ ድንበሩ ይደርሳል፣
አለ። ይኸው አሁን map ኡ አለ ይመስለኛል።
እስከ ራያ ይደርሳል የሚለው አሁንም የኦሮሞ ፖለቲከኞች ሀሳብ ነው። የወሎ ኦሮሞ ወይም የኬሚሴ ኦሮሞ ወዘተ።
ኦሮሞ ያለበት ሁሉ የኦሮሚያ ምድር ነው ብዬ አስባለሁ። ስለዚህ የት የት እንዳሉ ደግሞ እኛ ኦሮሞ ነን የሚሉ ሰዎች ያሉበት ቦታ ማለት ነው።
እሺ፣ እንግዲህ አሁን የሚነግሩኝ ሰዎቹ ነን የሚሉ ሰዎች ያሉበት አካባቢ ሁሉ የኦሮሚያ ነው። ህገ መንግስት በጣም ጠንካራ ህገ መንግስታዊ
ይሄ ማለት እኮ እኔ ለምሳሌ ሄጄ ሎስ አንጀለስ ላይ ኖሬ ሎስ አንጀለስ የኦሮሚያ ነው ልል አይደለም። ይሄ አይደለም።
በኢትዮጵያ ሰማይ ስር ነው።
በኢትዮጵያ ሰማይ ስር ሳይሆን as a community።
እሺ፣ አሁን እርስዎ ጠንካራ constitutional ሰው እንደሆኑ እረዳለሁ። ህገ መንግስቱ ይከበር የሚሉ ሰው ነው። ህገ መንግስቱ ደግሞ ግዛትን በርስትና በታሪክ አላከፋፈለም። አሁን ባለው ሁኔታ ነው ያከፋፈለው እና አሁን ለምሳሌ አዲስ አበባ የኛ ነች የሚለው ሀሳብ አለ። ህገ መንግስቱ exclusively የኦሮሞ እንዳልሆነች ለይቶ አውጥቷታል፣ አስቀምጧል።
አላስቀመጠም። ለይቶ ሙሉ የኦሮሞ ነችም አላለም፣ አይደለችም አላለም።
የኦሮሞ እንዳልሆነች ላነብሎት እችላለሁ። የኦሮሚያ ክልል የአገልግሎት አቅርቦት ወይም የተፈጥሮ ሀብት አጠቃቀምና የመሳሰሉትን ጉዳዮች በተመለከተ እንዲሁም አዲስ አበባ በኦሮሚያ ክልል መሀል
የተለየ መብት አለው ይላል። መሀል
የሚገኝ በመሆኑ ነው የሚለው። ስለዚህ በኦሮሚያ ክልል መሀል የሚገኝ ነው እንጂ የኦሮሚያ ነው አይደለም።
አዎ ምን ማለት ነው ይሄ?
በኦሮሚያ ክልል ውስጥ ያለ አንድ ራሱን የቻለ ግዛት ነው ማለት ነው።
እዛ ውስጥ ተገኝቶ
ስለዚህ አሁን የጉለሌ
አንተ እንደዛ ተርጉሞ፣ እኔ ግን አሁን እንዳልኩት ነው የምተረጉመው። ችግር የለውም።
አይ ምንም interpretation ኑ ሳይሆን ቃል በቃል የሚለው ነው እንጂ
ቃል በቃል የሚለው እኮ liable to interpretation መሀል የሚገኝ ስለሆነ።
በኦሮሚያ ክልል ውስጥ የሚገኝ ስለሆነ ነው የሚለው። ስለዚህ የኦሮሚያ አይደለችም ማለት ነው። ራሱን የቻለ ግዛት ነው። ልክ በደቡብ አፍሪካ ውስጥ ሌሴቶ አለ እንደሚባል ራሱን የቻለ sovereign የሆነ ግዛት ነው ማለት ነው።
እሺ
ስለዚህ አዲስ አበባን አሁን ብዙ ጊዜ እርሱ አንድ ቴሌቪዥን ላይ ሲናገሩ ነበረ። አዲስ አበባ በታሪክም የነከሌ የነከሌ ጎሳዎች የኦሮሞ ጎሳዎች ነበረች የሚል ነው።
እውነት ነው
ህገ መንግስቱ ደግሞ እንደዚህ ታሪክን ሳይሆን የሚያጣቅሰው አሁናዊ ሁኔታ ነው እና ህገ መንግስቱን የሚያከብር ሰው ይህንን ሲናገር ይህ ህገ መንግስታዊ አይሆንበትም?
ይሆናል። እኔ ሁልጊዜ ምንድን ነው መሰለህ፣ አሁን እንደዛ ስለተረዳኝ በጣም ነው የማመሰግነው። ህገ መንግስቱ እንዲከበር ከሚፈልጉት ሰዎች ውስጥ ነኝ። ህገ መንግስቱ ምሉዕ ነው ግን ብዬ አይደለም። ህገ መንግስቱ ብዙ ችግሮች ያሉበት ነው። እንዲቀየር እፈልጋለሁ። ግን ጊዜው የሚቀየሩበት ጊዜ አሁን ነው ብዬ አላስብም። አገር ባልተረጋጋችበት ሁኔታ፣ የተለያዩ የፖለቲካ ስሜቶች ባሉበት ሁኔታ፣ አዎ።
ገባኝ። አይ ከአዲስ አበባ ሁኔታ አንጻር ነው ያነሳሁት ነው። እሱን ሌላም ቦታ ስላነሱት እረዳዋለሁ።
ስለዚህ አሁንም እምነቴ ህገ መንግስቱ ምንም ይበል ምን፣ ህገ መንግስቱ በህጉ አንጻር የህግ ባለሙያዎች ይተነትናሉ። ይሄ ማለት ምን ማለት ነው? ከየት ነው የመጣችው? ከሰማይ ነው የወረደችው? አዲስ አበባ ወርዳ ነው እዚህ መሀል ላይ የተገኘችው ወይንስ እንዴት ነው የሚለውን ነገር ታሪካዊውንና ፖለቲካዊ ማን ነው እኔ በፖለቲካው አንጻር ብቻ ነው የማየው።
ታሪክንም ብዙ ጊዜ ስለሚያጣቅሱ ብዬ ነው።
አዎ እንደ ታሪክ ከሆነ የጉለሌ፣ የየካ፣ የገላን
ህገ መንግስቱ እንደሱ የሚል የለውማ።
ህዝቦች ጎሳዎች መኖሪያ ነች።
አይልም። አቶ በቀለ አዲስ አበባ አዲስ አበቦች ያኔ አዲስ አበባ ነዋሪዎች ራሳቸውን ችለው ራስን በራስ የማስተዳደር መብታቸውን ተጠብቆላቸው ይላል።
እንደዛ ማለት አሁንም እኮ ለምሳሌ የአዲስ አበባ ብቻ እኮ አይደለም የመቱ ወይንም ደግሞ እንበል ደብረ ማርቆስ ማን ነው የሚያስተዳድረው? የከተማው ማን ነው የሚያስተዳድረው? የከተማው ህዝብ አይደለም እንዴ? ማን ነው ከሌላ ጋር መጥቶ ያስተዳድረዋል እንዴ? አይደረግም። ስለዚህ የአዲስ አበባ ህዝብ የአዲስ አበባ ነዋሪ ነው የሚመርጠው ማለት አዲስ ነገር የለውም።
አንድ ጊዜ ለስድስት የፖለቲካ ድርጅቶች ሆናችሁ ያወጣችሁት መግለጫ እርሶም ብዙ ሚዲያዎችን የከሰሱበት መግለጫ ያስታውሳል።
ስለዚህ የከሰሱበት ሳይሆን ስሜ የተብጠለጠለበትና ያለ አግባብ ብዙ ሰዎች ያልተገባ ዘመቻ የተደረገበት።
ከፍተውብኛል የሚሉበት ያ እዛ ላይ አዲስ አበባ የኦሮሞ ነች የሚል ይህ ህገ መንግስታዊ የሆነ አገላለጽ ተጠቅማችሁ ነው ስታቀርቡት የነበረው።
አዎ
ሲመቻችሁ ህገ መንግስቱ፣ ሳይመቻችሁ ታሪክ፣ አንዳንዴ ደግሞ ህገ መንግስቱን በመተው ይቻላል እንዴ?
ህገ መንግስቱ ይኸውልህ ህገ መንግስቱን interpret በማድረግ ላይ እኛ በ interpret በምናደርገው ሌላው ሰው እንደዛ ላይ ተረጉሞ ይችላል። ነገር ግን የአዲስ አበባ ትናንት ማን ነበረች፣ ዛሬስ ምንድን ናት የሚለው ነገር እኮ ብዙ ነገር ሊያከራክር ይችላል።
አዲስ አበባ ትናንት የጉለሌ፣ የየካ፣ የገላን ህዝቦች መኖሪያ አልነበረችም ከተባለ ሌላ መከራከሪያ ነው
አይ ህገ መንግስቱ ላይ ነኝ እኔ። አሁን እሱ ሌላኛውም antithesis አለው፣ እሱ የሚያነሱ ሰዎች አሉ። እሱ ውስጥ ሳልገባ ሆን ብዬ የተውኩት እኔ ህገ መንግስታዊነቱን ስለማቅ ነው።
እኮ።
እርሶ
ህገ መንግስቱን ይኸውልህ፣ አንደኛ ነገር ህገ መንግስት ተርጓሚው አለ፣ ተርጓሚው አለ።
ሲመች ህገ መንግስት ሳይመች ህገ መንግስቱን መተው ይቻላል?
እኔ እኮ በህገ መንግስቱ መሰረት ራሱ አዲስ አበባ የኦሮሚያ አካል መሆኗን ይገልጻል ባይ ነኝ።
እንዴት ይተርጉሙልኝ?
ግን ልክ አይደለም።
እሺ አቶ በቀለ ይተርጉሙልኝ። አሁን ያነበብኩልዎት በኦሮሚያ ክልል መሀል የሚገኝ በመሆኑ
እዛ መሀል ነው፣ እዛ መሀል ነው የምትገኘው። እሺ ለምንድን ነው የተለየ ጥቅምስ የሚጠብቅላት?
ሐረር በኦሮሚያ ክልል ውስጥ የሚገኝ ነው። ለምሳሌ አይ እንደዚያ ማለት ነው ማለት ነው።
አይደለም የሀረርን ተው።
አሁን ትርጓሜው ሩቅ አንውሰደው።
አሁን እኮ እኔ የምነግርህንም ስማኛ።
እሺ
አዲስ አበባ እንዴት ነው እዚህ መሀል ላይ መታ እዚህ ቁጭ አለችው? በምን መንገድ ነው? አዲስ አበባ እኮ አሁን በምንለው መንገድ ከሰማይ ላይ መታ ዱብ ያለች ነገር አይደለችም። ህዝቦች ነበሩ እዚህ የሚኖሩ ሰዎች። ገዢዎች ደግሞ መጥተው ያንን ቦታ ቆረቆሩ። ሲቆረቆሩ የራሳቸውን ሰራዊት ማስፈር ጀመሩ። እየበዙ መሄድ ጀመሩ።
እሱ ታሪኩ ነው እኮ አቶ በቀለ፣ እሱ ታሪኩ ነዋ።
ያንን አካባቢ እንትን ማድረግ ጀመሩ እኮ።
አሁን እኔ እኮ
እኛ እኮ በታሪክም የምንለው በዛ ነው።
አሁናዊ ሁኔታን መሰረት አድርጎ የተቋቋመውን ህገ መንግስት ነው እርሶ ስለሚያከብሩት እና መከበርም አለበት ስለሚሉ ብዬ ነው ያን ያነሳሁት።
ያንን ህገ መንግስት እኮ የሚተረጉም አካል አለ።
እሺ
እኔ እናንተ እኔ በገባኝ መጠን ነው፣ አንተም በገባህ መጠን ነው፣ ወይም በምትከተለው ፖለቲካ ነው፣ እኔም በምከተለው ፖለቲካ ነው።
እሺ ያ
እኔ በሚጠቅመኝ አንተም በምጠቅመው ነው የምተረጉመው። ሌሎቹም እየተረጎሙ ያሉት እንደዛ ነው። ነገር ግን ህገ መንግስቱን የሚተረጉም አካል ደግሞ አለ።
እሺ እኔ አሁን የአዲስ አበባ ነዋሪ ነኝ።
ያንን ለዛ እንተው ለህግ ባለሙያዎች።
እንደ አንድ የአዲስ አበባ ነዋሪ ራሴን በራሴ ማስተዳደር መብት የለኝም?
እኔም አዲስ አበባ ነዋሪ ነኝ
Of course እርስዎና እኔ እንደ አንድ የአዲስ አበባ ነዋሪ ራሳችንን በራሳችን የማስተዳደር የከተማው ሕዝብ፣
እኮ። ማንም መጥቶ አያስተዳድርልንም። ወይ እኔ ወይ አንተ ነው የምናስተዳድረው።
ስለዚህ የአዲስ አበባ ሰው ራሱን በራሱ የማስተዳደር መብት አለው ብሎ ያምናል።
አዎ
በኦሮሚያ ውስጥ ያሉ ሰዎችን የፍትሃዊና የፌዴራላዊ የእኩልነትና የራስን በራስ የማስተዳደር ታጋዮች ናችሁ ራሳችሁ በአብዛኛው እንደዛ ትገልጻላችሁ። የፍትህና የራስን በራስ የማስተዳደር ጥያቄ ነው ብዙ ጊዜ አቶ በቀለም ሲያነሱ የምሰማው። በኦሮሚያ ውስጥ የሚኖሩ ሌሎች ብሔሮች ራሳቸውን በራሳቸው እንዲያስተዳድሩ ውክልና እንዲኖራቸው ቅድም ከሉተር ሀሳቦች ተነስተን እንደምናወራው ለሌሎች በሌሎች ጫማ ውስጥ ቆሞ ስለ ማውራት ስለነሱ መብት ስለመከራከር
እንደ ኦሮሚያ ውስጥ እንዳሉ ሌሎች ብሔሮች መብቱ ተከብሮለት የሚኖራል እንደዚህ ሀገር ውስጥ? እውነት ለመናገር
የትኛው ኦሮሚያ ውስጥ የሚኖር ሌላ ብሔር ነው በጨፌ ውስጥ representation ያለው?
አልተወዳደርማ።
በአዳማ ከ70% በላይ፣ በቢሾፍቱ ከ60% በላይ፣ ጅማ 48,000 የሚጠጋ
ይሄ የምትለው ትክክል አይደለም። አንደኛ ነገር አያሳይም።
የ97ን census ይዤ ነው።
ይሄ የቅንጅትን census አይተህ ከሆነ ሊሆን ይችላል፣ ነገር ግን አይሆንም።
እሺ አብላጫ ቁጥር እንዳለው ይታወቃል። ሌላ ቋንቋ የሚናገር አሁን እኔ አማራ አላልኩም፣ ኦሮሞ አላልኩም፣ ትግሬ አላልኩም።
አይ የለው አለው ብዬ አላስብም።
ከኦሮምኛ ተናጋሪዎች ውጪ አብላጫው ማህበረሰብ ውክልና አለው ወይ?
ከተሞች የተቋቋሙበት አንድ ነገር ልንገርህ፣ የከተማዎች አወቃቀር ከመጀመሪያው ጀምሮ እንደዛ ነበር። ወደ አረብ ሀገሮች ብንሄድ ዱባይ ውስጥ ወይንም እንበል ዩናይትድ አረብ አይደለም ምሳሌ ነው።
ቆይ እንዳናርቀው አቶ በቀለ
ዩናይትድ አረብ ኤምሬት ውስጥ ህዝቡ ስንት ነው? ከሌላ ጋር የመጣው ህዝብ ስንት ነው?
11 ለ1 ሚሊዮን 11 ለ1 ሚሊዮን የመጣው 11 ሚሊዮን ነው፣ ግን 1 ሚሊዮን ነው።
ግን አገሩ የማን ነው?
እነዛ 11 ሚሊዮኖች ግን የዩናይትድ አረብ ኤሚሬት ዜግነት ያላቸው አይደሉም።
አገሩ የማን ነው?
አገሩማ የዩናይትድ አረብ ኤሚሬት ነው አቶ
አገሩ የማን ነው? የነዛ የ1 ሚሊዮኖቹ ነው የ10 ሚሊዮኖቹ ነው?
የ1 ሚሊዮኖቹ
በቃ ይሄ ነው።
አሁን ጥሩ መከራከሪያ ነው ያመጡት።
ከተማ ውስጥ ብዙ የሚሆን ቁጥሩ፣ ምክንያቱም ትናንት የነበረው አስተዳደር መጀመሪያ እኮ አስተዳደር ሲመሰርቱ በራሳቸው ገዢዎች እዛ በራሳቸው ዙሪያ ሴተኛ አዳሪዎችን ያመጣሉ፣ ጠጅ ኮማሪ ያመጣሉ፣ ምን ያመጣሉ።
አሁን አቶ በቀለ ህገ መንግስቱ አሁናዊ ሁኔታን መሰረት አድርጎ ነው ሰዎች ይወከሉ ያለው ብለናል።
እንደዛ ነው ከተማ የተመሰረተው።
ስለዚህ አሁናዊ መሰረት ከዱባይ sovereign ከሆነ አገር በፓስፖርት የመጡ ሰዎች ናቸው 11 ሚሊዮኖቹ። 1 ሚሊዮኖቹ ግን ተወካይ ያላቸው በአገራቸው እንግዲህ በሚፈቅድላቸው ስራ indigenous ናቸው።
Indigenous ናቸው። በቃ
አሁን ኦሮሚያ ላይ ያሉ ኢትዮጵያውያን እና በኦሮሚያ ክልል ተወልደው ያደጉ የተዋለዱ የተዋደዱ ሌሎች ብሔሮች ውክልና እንዲኖራቸው በጨፌውም ውስጥ በሌላም ቦታ በአስተዳደር በየእርከኑ ባለው እሱ እንዲኖራቸው እናንተ ምን ያክል ሰርታችሁላችኋል?
indigenous ውክልና አንድ ነገር
እንደ minority መብታቸው እንዲከበር ብዬ
እንደውም ልንገርህ፣ ከሁሉ የበለጠ መብት ያላቸው በሀገር ውስጥ እንደ ልባቸው ሌላው የኦሮሞ ልጅ እየተሰደደ ሲታሰር እኮ አንድ አንድ ቀን ታስረው አያውቁም እነሱ። ይሄን ታውቃለህ?
መታሰር እኮ የመብት ጉዳይ አይደለም አቶ በቀለ፣ እሱም ለመመዘኛ እንወስደዋለን።
አይደለም፣ መብት አይደለም፣ መብት ነው። ለመብት ስትታገል እኮ ነው። ሌብነት ዘርፈው እኮ አይደለም የታሰሩት። ዘርፈው የታሰሩ ሌቦችን እና ቀማኞችን ነፍሰ ገዳዮችን አይደለም ብለው ለመብታቸው የሚታገሉ ህዝቦች ሲታሰሩ እንዴት ነው?
አሁን የኔ ጥያቄ የታሰሩትና ያልታሰሩትን መለየት ሳይሆን የኔ ጥያቄ መወከልን ነው ያነሳው።
አይደለም መወከል አይደለማ። እኔ እኮ ከሁሉ የበለጠ privilege የነበራቸው እንደውም ኦሮሚያ ውስጥ ያሉ የሌሎች ብሔር አባላት ናቸው እኮ ነው የምልህ። አንደኛ ነገር ስደት አልደረሰባቸውም።
በዲሞክራሲያዊ ስርዓት ውስጥ መወከል
ሌሎቹ ሀብት ማፍራት ሳይችሉ ሲቀሩ ኦሮሞዎች እንደ ልባቸው ሆቴል ከፍተው ሱቅ ከፍተው ምን ብለው መኖር ሳይችሉ ሲቀሩ እነሱ እንደ ልባቸው ሲነግዱ የኖሩ እኮ ናቸው። ይሄ እኮ የታወቀ ነገር ነው።
ፍትሃዊ በሆነ መልኩ ከነገዱ ነውር የለውም።
አዎ አይደለም፣ ወንጀል አይደለማ።
ወንጀል ከሰሩ መጠየቅ አለባቸው። የኔ ጥያቄ
ስርዓቱ ለነሱ favor ያደረገ ነው። እስካሁን ያለው ስርዓት ራሱ ለምን ሄደን አንመለከትም? አዳማ ላይ ያለው ወይንም ሌሎች ጋር ያለው ለምን አንመለከትም? በኢኮኖሚ ውስጥ የሉበትም። ምክንያቱም መነሻቸው representation ነው አይደለም?
እኔ እያነሳ ያለሁት አቶ በቀለ ያም ቢሆን ፍትሃዊ ካልሆነ ኢፍትሃዊ ከሆነ መታገል አለባችሁ። አሁን የሚሉት privilege ኡም ኢፍትሃዊ ከሆነ የኔ ጥያቄ ይህንን ለሌሎች ጉዳዮች የምታነሱትን የኢፍትሃዊነት ጥያቄ ሌሎች ብሔሮች በኦሮሚያ ክልል ውስጥ ያሉ ብሔሮች በጨፌም ከዛም በታች ባሉ ምክር ቤቶች ውስጥ ውክልና እንዲኖራቸው በቋንቋቸው እንዲገለገሉ ወዘተ ምን ያክል ትተባበሯቸዋላችሁ?
ኢፍትሃዊ ነበር። አዎ ኢፍትሃዊ ነው። ይኸውልህ መተባበር አይደለም መብቱ ነው። ይሄ መብቱ ነው።
ትታገሉላችኋላችሁ?
ማንም ለማንም ሊታገል አይችልም። መብቱ ህገ መንግስቱ ቁጭ ያደረገለት ሰዋል። አንድ ነገር ብቻ ነው የሚያስፈልገው። የሚያስፈልገው ምንድን ነው? የክልሉን ቋንቋ ማወቅ ብቻ ነው።
እኮ ቋንቋውን ሳያቅ ቋንቋውን ሳይችል ሳያቅ representation ሊኖረው ይችላል።
ቋንቋውን ሳያውቅማ አይችልም።
እንዴ ኦሮሚያ ቆይ በጣም ጥሩ ኬሚሴ ኦሮሚያ አለ አማራ ክልል ውስጥ
ቋንቋውን ሳይችልማ አይችልም። እሱ ራሱን የቻለ ዞን ነው። ትልቅ ትልቅ body ነው እሱ።
ዞኑ ቋንቋውን የአማርኛን ቋንቋ ቻል አልተባለም። በአማራ ክልል ምክር ቤት ውስጥ ለመወከል
አይደለም። እሱ እኮ ራሱን የቻለ አስተዳደር ነው።
እኮ ግን አማርኛን ቻል አልተባለም ነው።
ከሚሴንና አዳማን ኦሮሞ ልዩ ዞን አማራ ውስጥ ያለውን እና አዳማን አንድ ልታደርግ ነው
የአብላጫ ቁጥር ጉዳይ ከሆነ አቶ በቀለ ሌሎች ብሔሮች ከኦሮምኛ ቋንቋ ተናጋሪ ካነሰ ያኛው መወከል አለበት ማለት ነው።
አይደለም። አንደኛ ህገ መንግስቱም ቁጭ ያደረገው ነገር አለ። የክልሉን ቋንቋ እንደውም እኮ ብዙ እንነጋገር ከተባለ መነጋገር አያስፈልግም እንጂ ዛሬ በአብዛኛው ቦታ ኦፒዲኦ ውስጥ ያሉት እነማን ናቸው?
ኧረ
ኦፒዲኦ ውስጥ አዳማ ውስጥ ያለው ኦፒዲኦ ማን ነው ለመሆኑ?
እሺ ይንገሩኛ፣ እኔ አላውቅም።
እዛ ቋንቋውን የተማረ አማራ ነው እንዳለ ያለው፣ የሌላ ብሔር ነው።
ራሳቸውን ኦሮሞ ነን ብለው ነው ኦፒዲኦ ውስጥ ሊገባ የሚችለው።
ብዙ ቡድን
አሁን ይሄ እርሶ ልክ
ተወክለዋል። በቃ እዛ የክልሉን ቋንቋ ቻለ አማራ ላይ ማን ነው ኦሮሞ ላይሆን ይችላል። የክልሉን ቋንቋ ከቻለ ሊወከል ይችላል።
የኦሮሞ ዲሞክራሲያዊ ፓርቲ የሚባልን ኦዴፓን የኦሮሞ ዲሞክራሲያዊ ፓርቲ የሚባልን ወክሎ ነው ሊገባ የሚችለው። ይሄ ሰውዬ እነዚህኞቹን ሰዎች እንዴት ሊወክል ይችላል? አቶ በቀለ ይሄ እኮ ራሱን የቻለ የፖለቲካ ድርጅት ነው፣
ኦዴፓ የዘር ፓርቲ አይደለም፣
የኦሮሞዎች ነው።
የኦሮሞ ይሁን እንጂ እንትኑን ህገ መንግስቱን አንብባል
ይንገሩኝ።
ደንቡ ምን እንደሚል
የኦህድ
ቋንቋውን የቻለ የማንኛውም ብሔር አባል ይሆናል።
የእንትኑ የመተዳደሪያ ደንቡ ማለት ሆነው።
ደንቡ አዎ ደንቡ።
እሺ ልቀጥል። ጠቅላይ ሚኒስትር አብይ ሀቀኛ ኦሮሞ ናቸው ብለው ያስባሉ ወይ ብሎታል አንድ ተመልካች።
እኔ በሰው ጉዳይ መነጋገር አያስፈልግም።
አያገባኝም ነው። እሺ እንደ ፓርቲው እይታ የኦሮሞ ወጣት መሰረታዊ ጥያቄ ምንድን ነው? የኦሮሞ ሕዝብስ እንደ ኦሮሞነቱና እንደ ኢትዮጵያዊነቱ ምን መፍትሄ ሊኖረው ይገባል ብለው ያስባሉ? ወይም modify ላድርገውና እኔ የኦሮሞ ወጣቶች የታገሉት ለምን ነበር? አሁን ያመጡት አምጥተነዋል የሚሉት ለውጥ ምንድን ነው? በኦሮሚያ ውስጥ ሪፎርም ተደርጎ መንግስት ከተቀያየረ ማለት አስተዳደሩ ከተቀያየረ በኋላ የመጣ አዎንታዊ የኦሮሞ ወጣቶች ሊጠቅም የሚችል ነገር አለ ወይ ነው? ለምን ነበረ?
ይሄ ጥያቄው በጣም በጣም ሰፊ ነው። ቀን ሙሉ የሚያነጋግረን ነገር ነው።
ባጭር ባጭሩ እንድንመልሰው ብዬ ነው።
እነሱ መጀመሪያ ለረጅም ጊዜ አሁንም የኦሮሞ ሕዝብ መብት አልተጠበቀም። ከመሬቱ እየተፈናቀለ ነው። ከኢኮኖሚው እየተገፋ ነው። ፖለቲካው ውስጥ እኩል ውክልና አሁንም እያገኘ አይደለም። ስለዚህ እነዚህ ነገሮች መሻሻል አለባቸው የሚል ጥያቄ ለረጅም ጊዜ ሲጠየቅ የነበረ ጥያቄ ነው። እነዚህ ባለመሟላታቸው ጭራሽ መፈናቀሉ እየበዛ ሲሄድ፣ የመሬት ወረራው እየበዛ ሲሄድ፣ ሰዎች መነቀላቸው በሱ ምክንያት ነው እየታገለ ውጤት ቆሟል ይባላል፣ ግን አሁንም እየሄደ ነው።
በሱ ምክንያት ነው የታገሉት ነው። ውጤት መጥቶበታል።
በፊት በነበረው ፍጥነት
6,000 ሰው እንደታሰረ ሲናገሩ ሰምቻለሁ። እርስዎ በአንድ መድረክ ላይ አቶ በቀለ
ሰሞኑን እየተፈቱ ነው።
እየተፈቱ ነው። የ minority peripheral አስተሳሰብ ወይም የማዕከል ፖለቲካ ውክልና
በቀደም የሩጫ ዕለት ሌላው ሰው ሩጫ ላይ የነበረ ጊዜ እኔ ከነሱ ጋር ነው የነበርኩት።
ሊያስፈቱ ሄደው ነው።
አዎ ሄጀው ብዙዎቹ መሳፈሪያ አጡ፣ ተፈተው መሳፈሪያ አጡ ሲባል ምናልባት አስተባብሬ ወደ መጡበት መላክ ይችል እንደውም ብዬ።
እሺ፣ ለምሳሌ የኢትዮጵያን ፖለቲካ ቁጥር govern ሊያደርገው ነው ብዛት፣ የማንነትና የወሰን ኮሚሽን እዚህ ጋር የሚኖረው ሚና ይሄ ሊሆን እንደሚችል የሚያነሱ ሰዎች አሉና የእርስዎና የፓርቲው አመለካከት ምን ይመስላል?
የማንንም ሀገር ምን ዲሞክራሲ፣ ስለ ዲሞክራሲ የምናወራ ከሆነ ሁልጊዜ ስለ number ነው፣ ስለ ቁጥር ነው የምናወራው። ብዙሃኑ የወደዱት ይሆናል፣ ብዙሃኑ ያልወደዱት
የብዙሃን አምባገነን
የአናሳው መብት ይጠበቃል፣ የብዙሃን ግን ያስተዳድራል።
ኢትዮጵያ ውስጥ እሱን ነባራዊ ሁኔታ የሚያደርጋል ማለት የብዙሃን አምባገነን tyranny of majority አይኖርም።
አይደለም፣ አይኖርም።
የብዙሃን አምባገነንነት አይኖርም።
ምን ማለት ነው? እሱ ምንድን ነው? የብዙሃን
ብዙ ቁጥር ስላለኝ እኔ የበለጠ ልግዛህ እና ዝም በል ቅድም ሲሉት የነበረው ሀሳብ ማለት ነው። እሱን የማድረግ አዝማሚያ የለም።
ሁልጊዜ ዲሞክራሲ ልክ ነው ልክ አይደለም ከተባለ መተው ነው እንግዲህ።
አይ በዚህ ሀሳብ ማለት ነው ኢትዮጵያ ውስጥ አገሪቱ የብሔሮች ሀገር ነች የሚለው ክርክር ስለሚነሳ ብዬ ነው።
ዲሞክራሲ እኛ
ስለዚህ ብሔሮች ሁሉ
ዓለም አቀፍ ህጎች አሉ። አገሪቱ ህገ መንግስት አላት። ክልሎች የራሳቸው ህገ መንግስት አላቸው። ዓለም አቀፍ ድንጋጌዎች አሉ። የሰብአዊ መብት የመሳሰሉ ህግጋት አሉ አገሪቱ ያጸደቀቻቸው። እነዚህ ነገሮች ሁሉ govern ያደርጋሉ። ማንም ህዝብ ማንም መንግስት ዘሎ ማንንም እንደፈለገ ሊጨቁን የሚችልበት አይደለም። ይሄ ሌላኛውም ሀገር ያለ ነገር ነው። ስለዚህ ጥቂቶች ወይንም ደግሞ አናሳዎቹ ብዙሃኑን ያስተዳድሩ ይግዙ ወደሚለው የምንመጣ ከሆነ እጅግ በጣም የተሳሳተ አለመሆኑ ብቻ አይደለም፣ የማይቻልም መሆኑ ነው። ካሁን በኋላ
መቀሌ መሄዶ አንጫጫ፣ ባህር ዳር ቢሄዱ ኖሮ ይሄን ያክል ያንጫጫ ነበር ወይ? ለመሆኑ ባህር ዳርስ መጥተው ያውቃሉ ወይ?
አልተጋበዝኩም። ባህር ዳር ብጋበዝ እኔ መቀሌም ዝም ብዬ አልሄድኩም።
ማን የጋበዙት?
መቀሌ ዩኒቨርሲቲ የ School of Law and Governance እና officially ልክ መቱ ተጋብዤ እንደሄድኩ፣ ጅማ ተጋብዤ እንደሄድኩ ነው ተጋብዤ የሄድኩት። አገሬ ነው ብዬ ነው የሄድኩት። የፌዴራል institution ነው ብዬ ነው የሄድኩት።
መቀሌ ዩኒቨርሲቲ ማለት ነው።
አዎ አካዳሚ ነው የተጋበዝኩት። ያወራሁትም አካዳሚ ነው። የሄድኩትም እዛ ግቢ ውስጥ ነው። የተቀበሉኝም ሰዎች የሸኘኝም ሰዎች እነሱ ናቸው።
በእውነት ባለፈው 27 ዓመት የህወሓት የበላይነት ነበረ። አሁንስ የኦዴፓ የበላይነት አለ ብለው ያምናሉ?
የህወሓት የበላይነት ነበረ። አሁን ግን የኦዴፓ የበላይነት አለ ብዬ አላስብም።
ምንድነው መገለጫው? የህወሓት የበላይነት የኦዴፓ የበላይነት የሌለበት መገለጫውስ?
መገለጫው ለምሳሌ ባለፉት 27 ዓመታት በኢኮኖሚውም በፖለቲካውም ዘርፍ ህወሓት የሚፈልጋቸው ነገሮች ናቸው ተግባራዊ ሲሆኑ የነበሩት።
አሁን ኦህዴድ
ይሄንን ህወሓት ላይ ብቻ ዝም ብለን ማስቀመጥ ተገቢ ነው ብዬ አላምንም። እኔ ለምንስ እሺ ያሉ ሌሎቹ ለምን ተቀበሉ? ያንን የበላይነትስ ለምን ተቀበሉ የሚለው ነገር ነው።
ቆይ እሱን እንተወውና
አሁን ደግሞ ኦዴፓ እንደዚህ ማድረግ ይችላል ወይ? በሌሎቹ ፓርቲዎች ላይ ትናንት ህወሓት የነበረው ኃይል አለው ወይ ብለን ካሰብን የለውም።
ጠቅላይ ሚኒስትሩ የክልል ካቢኔዎችን ሳይቀር ገብተን ቀይረናል ከትግራይና ቤኒሻንጉል ውጭ ብለዋል። ይህ አንዱ የበላይነት ማሳያ ነው። እንግዲህ በእርሶ መመዘኛ
ከራሳቸው ፍላጎት። ይሄ ደግሞ አንደኛ ነገር
የኦዴፓ ሊቀመንበር ናቸው እኮ አቶ በቀለ እሳቸው ጠቅላይ ሚኒስትር
የኦዴፓ ሊቀመንበር ብቻ ሳይሆኑ የኢህአዴግም ሊቀመንበር ናቸው
እኮ። ስለዚህ ህወሓትም የኢህአዴግ ሊቀመንበር ሆኖ በነበረበት ዘመን
ስለዚህ እንትኖቹም ሌሎቹ ይቀበሉታል። ለምሳሌ አሁን ህወሓት አይቀበልም አይደለም እንዴ?
እኮ እሳቸውም አሉ
ሌሎቹም አሁን አዴፓም ይቀበለዋል ብዬ አላስብም። አዴፓ ያልፈለገውን ጠቅላይ ሚኒስትሩ ያደርጋል ብዬ
የውህደትን ሀሳብ ለምሳሌ አዴፓ እንደተቀበለ በይፋ እየተነገረ ነው።
ሊቀበሉ ይችላሉ። ፓርቲዎች ናቸው። ግን አንድ ፓርቲ ከሆኑ በኋላ አገር አሁን ባለው ደረጃ አገር ማስተዳደር ይቀጥላሉ ብዬ አላስብም።
ስለዚህ
የተለየ ፓርቲ ነው።
ኦዴፓ ከህወሓት ጋር ሲነጻጸር ነው ምንም የበላይነት የለውም እያሉኝ ያሉት
የለውም፣ የበላይነት የለውም። ምክንያቱም ትናንት የነበረው የኃይል balance በመካከላቸው ዛሬ የለም።
በእርስ በርስ ባላቸው።
ባላቸው በመካከላቸው ትናንት የአንድ ፓርቲ የበላይነት ነበረ። ያን ሌሎቹ ልክም ቢሆን ልክም ባይሆን የበላይነቱ በፊት በነበረው በጦርነቱ ውስጥ በነበረው ተሳትፎና በነበራቸው የጦር ኃይል ነው።
የበላይነቱ ከምን የመነጨ ነው? የኢህአዴግ ውህደት እየተሰማ ነው። አቶ በቀለ፣ እንደ አንድ ተቃዋሚ የፖለቲካ ድርጅት ሲያዩት የሚዋሃድ ይመስሎታል ኢህአዴግ?
ሊዋሃድ ይችል ይሆናል፣ ግን ተዋህዶ ምን አይነት ፓርቲ እንደሚሆን አላውቅም። ለምሳሌ በኦሮሞ በኩል ምን አይነት ፓርቲ ሊሆን እንደሚችል አላውቅም። አንደኛ ነገር ከአሁን በኋላ ስለ ኦሮሞም ነገር ለማንሳት የሚችልበት አግባብ የለውም። ስለዚህ እንደ ኦሮሞ ፓርቲ አይቆጠርም። በዛ በኩል የኦሮሞ ነው interest ወክላለሁ ብሎም አይደለም እዛ ያለው። ራሱን ወክሎ ፓርቲውን አጥፍቶ በግለሰብ ደረጃ ነው የሚቀመጡት። ግለሰቦች ናቸው ፓርቲውን የሚመሰርቱት እንጂ
አዲስ የሚመሰረት ፓርቲ አይደለም፣ ወደ ውህደት የሚሄድ ፓርቲ እኮ ነው።
አይደለም። ይሄ አሁን የኦሮሞ ሕዝብ ለምሳሌ ድምፅ የሰጠው፣ ለእያንዳንዱ ሰው ድምፅ የሰጠው እንደዚህ አይነት interest ያስጠብቅልሃለሁ ብሎ campaign ስላደረገ በዛ መሰረት ነው የመረጠው። ፓርቲው ከፈረሰ በኋላ የኦሮሞ ለኦሮሞ loyal አይደለም። ኦሮሞም ሊገዛለት አይገደድም፣ ሊታዘዝለትም አይገደድም።
ወደ ውህደት ሲያድግ ፈረሰ ማለት ነው።
አዎ፣ መንግስቱም አይደለም። እኔ የኦሮሞ መንግስት ነው ብሎ አይቀበልም። የኦሮሞ ፓርቲ ነው ብሎም አይቀበልም። ራሳቸው እዛ ውስጥ የነበሩ ግለሰቦች ፓርቲውን አጥፍተው ወደ ሌላ ነው። ስለዚህ እነሱ የመረጡት ፓርቲ፣ ድምፅ የሰጡት ፓርቲ የለም፣ ጠፍቷል። ፓርቲው ስለጠፋ ታዛዥነታቸውን ያቆማሉ ለፓርቲው። ስለዚህ ፓርቲው ሊመራቸው አይችልም።